አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው ያላችሁ ያለው አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጉን አትርሱ። ሁሌ መጣችሁ የምታበረታቱኝ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ ይዤላችሁ የመጣኋት እንግዳ የዛሬ 15 አካባቢ ሀቢባ ቤት ገብታ በጣም አልቅሳ ብዙ ሰው ተቀባብሎ ፌስቡክ፣ ዩቲዩብ ቀውጦት ነበር፣ ቲክቶክም እንዲሁም እና ፍቅረኛዬ በአንድ አመት በልጠዋለሁኝ። ከዛ ደግሞ ሀገር ሄጄ ተገናኝተን ከተመለስኩ በኋላ በጣም ተቀይሮብኛል። በሱ የመጣ ታምሜያለሁ፣ በሽተኛ ሆኛለሁ። እሱን ሳስብ እሱ ሳያወራኝ ሲቀር ይነስረኛል። አይኔ ደግሞ ማየት አልችልም፣ ፊቴ ይጠቁራል ብላ በጣም ብዙ ሰው አልቅሶ ቪዲዮን share አድርጎ ነበር እና አሁን ደግሞ እሷ ያው ከሀቢባ ካከመቻት በኋላ ደህና ሆና ዛሬ ደግሞ ሰው ልታክም መታለች። እንግዲህ ቪዲዮን እስከ መጨረሻ ሳታዩ comment አታስቀምጡ። ቪዲዮን አይታችሁ ሀሳብ አስተያየት ስጡ። የሰው ልጅ ከተጎዳ ባንዴ ይመለሳል ወይ የሚለውን ነገር ደግሞ ለእናንተ ትቼዋለሁ፣ ለ commentator ኦች። እንግዲህ የእሷን ቪዲዮ ላስገባላችሁ። እኔ በዚህ እለያችኋለሁ። ሰላም አለይኩም ወራህመቱላህ ወበረካቱ።
ፊት አለ።
ቪዲዮ ትከፍቻለሽ ውዴ?
አሁን ስራ ላይ ነኝ፣ ችግር የለም።
እሺ ቪዲዮ አይከፍቱም። የመዳም ቅመሞች በዚህ ሰዓት ቪዲዮ የሚከፍት የለም። ሁሉም ስራ ላይ ነው አለ ወንድማችን፣ ችግር የለውም። በውስጥ ተስማሙና ስልክ ቁጥር ተላላኩና በኢሞ አውሩ።
ከስንት እስከ ስንት ነው የምፈልገው? እሱ
እድሜ 23፣ ችግር የለም። ከ20 እስከ 23።
ግን እኔ 18 ነኝ። ይቅርታማ።
ችግር የለውም። ታድጋለሽ። የወንድ ልጅ ከበለጠሽ ምን ችግር አለ?
ይሆናል፣ ችግር የለም ይሆናል።
አንቺንማ ደላላ ነበር ማጠቅ፣ ደላላ ነበር ማጠቅ።
እሺ እናንተ አውሩ እዛው ልመርቃችሁ። አንድ አሜን በሉ። እግዚአብሔር አምላክ አንድ ያድርጋችሁ። ሁለት ሆናችሁ ተኙ፣ ሶስት ሆናችሁ ተነሱ። ምቀኛ ሸረኛ ከመሀላችሁ ያውጣ። አንድ ላይ ተጣበቁ፣ ተዋደዱ፣ ተጋቡ። መልካም ጋብቻ ይሁንላችሁ።
ቆይ መጀመሪያ ምን ምን አለ ሰውየው?
እሺ።
ምን ምን አለ?
ሀብት ምናምን እኮ አልተጠየቃችሁም። ሀብት ችግር የለውም። ዋና
እኔ የምፈልገው መኪና ካለ፣ ቤት ካለ፣ ብር ካለ ነው የምፈልገው።
መኪና እና ቤት ያለ።
አዎ።
ወጣት ሳይሆን ከ65 ዓመት በላይ ያለ እነሱን ጠይቀባት እና እናትሽ ሲጋቡ መኪናና ቤት ነበራችሁ? የለም። ስለዚህ አሁን የኛ የዘንድሮ ወጣት
ድሮ ነው እሱ እናቴ ምን አገባኝ?
የዘንድሮ ወጣት ከጦርነት የተረፉ በህይወት ኖሮ ወንድ ሆኖ የቆሙ ራሱ ተመስገን ብለሽ ተቀበዩ። ጦርነት እኮ ጨርሷቸዋል። የሉም እኮ።
አንቺ አቁሚ።
አንቺ ሀብት ነው የምትፈልጊው?
ሀብት ይቅርብሽ። እሺ ውዴ።
አልፈልግም። እኔ ምን እናቴ በዚህ ኑሮ ውድ ምን አገባኝ? ምን አገባኝ? ምን አገባኝ?
አንቺማ ጥቅመኛ ነሽ የኔ ውድ። እንደዚህ አይነት group አይፈልግም ሰው። በቃ ሌላ እናስገባለን።
እሱ ከሄደማ በብር ነው የሚቀረው በሀብት።
እሺ አብድዬ እንዴት ነህ? ደህና ነህ?
አለሁ አለሁ፣ ሰላም ነው።
እግዚአብሔር ይመስገን። ፍቅር ፈላጊ ወይ ትዳር?
ኧረ እኔ ገና ልጅ ነኝ፣ አንድ ፍሬ ልጅ ነኝ።
ሳታድግ ታዲያ ለምን መጣክ? እዚህ ቤት የሚገባው እኮ ያደገው ትዳር የፈለገ ወንዶች ብቻ ናቸው።
ትዳር ፈላጊ ብቻ ነው?
አዎ፣ ወይንም ደግሞ የፍቅር ታሪክ ካለክ።
አዎ ፍቅር፣ አዎ የፍቅር ታሪክማ አለኝ።
ልጅ ነኝ አላልክም? መቼ አፍቅራ?
ምን ልጅማ ገና ሕፃን እያለ ያፈቅር የለ እንደ ምን ህፃንነት ራሱ እኮ ያፈቅራል ልጅ።
እሺ ምንድን ነው ታሪኩ? አጠር አርግታ ንገረን።
ታሪኩን ነው።
ታሪኩማ ምን አፍቅሬ ያለው እያልኩሽ እኮ ነው። ታሪኩ ምን የፍቅር ታሪኩ ነው እንዴ የምነግርሽ? ልዘርዝርልሽ?
የኔ ወንድም ተለይተሃል። አብራና አሁን
ኧረ አግብቻታለሁ። ምን እለያለሁ?
እና ታዲያ አልጋ ላይ እንደዚህ ልንተኛ ነው ብላ ልትናገር ነው የመጣክ? ደህና ደር ወንድማችን። ሌላ ሰው ከታች ኑ ግቡ። ብዙ ሰው መግባት ይፈልጋል። ምን ያወራብኛል? ሲፈን እና ክዩ አስገባችኋለሁ። አድባችሁ የምትቀመጡ ከሆነ ብቻ ኑ ግቡ። አለበለዚያ ለፈልፋለሁ ካላችሁ አወርዳችኋለሁ። ታማም ነይ ግቢ። እኔ ነዝገብኝ። እሺ እኔ ወድ ነይ ግቢ። አንቺም
ዶክተር።
ወዬ።
እስቲ ትላንትናም አልተገኘም። ለእኔ የሚሆን ሰው ምንድን ነው የምትይው አንቺ?
ወይ አንተ ሚስትክ በቃ በህይወት እያለክ እኮ አይገኝም እንዶ ሰማይ ካልሆነ በስተቀር። 3 ቀን ሙሉ እኮ ለአንተ ስንል ተሰቃየን።
አዩ ራሱ በውስጥ አውርተን ከአዩ ጋርም አልተስማመንም። ከዛ ተፋታ።
በምንድን ነው ያልተስማማችሁት?
አዩን አስገቢ እዛ ጋር። አዩን አንድ እያጫነች ናት። እዛ block አደረኳት እንደው።
እኮ block ካደረክ ሌላ አዩ አለች፣ ሌላ ሴት ፈልግ። አንድ ሴት እምቢ ካለች ቦልካት خلاص።
Okay በቃ እሺ።
ሌላ ሴት ይፈልግ።
አትበይ።
ሲፋን ምን እያለች ነው?
ሰላም ነው። እንዴት ናችሁ?
እሷን ታት፣ እሷ ቅጀታም ናት። ከኔ ጋር ጨርሰ ናቲ።
Okay።
እሺ አሁን ምን አይነት ሴት ትፈልጋለህ? ቶሎ ብላ ተናገር።
እኔን ነው?
ይህና
ምን በየቀን እንዴት ልንገርሽ? እንደ ሲፋይ የኔ የቤቱ ዋና እንትን customer እኮ ነኝ። ዝም ብለሽ አንቺ ራሱ
እኮ እሺ ምን ላድርግ? አንተ የሚመጡ ሴቶቹ ይመጣሉ፣ አትስማማም፣ ይመጣሉ፣ አትስማማም፣ ይመጣሉ። ስንቴ አመጣው ስንቴ እምቢ አልክ።
አሁን እሺ በቃ አንድ ሰው ብቻ አምጪና በቃ ችግር የለም።
እሺ ለናቲ የምትሆኑ እድሜ ከስንት እስከ ስንት? ከ30 እስከ 35 ያለሽው አንቲ። እድሜ ከ30 እስከ 35 ጴንጤ የሆንሽ የደቡብ ልጅ የሆንሽ ነይ ግቢ።
ጌታ ትዕግስት ብሩክ እንዴት ነህ? አንቺ ተይ እዚህ ላይ ሃይማኖት አትጥቀሺ።
ስምሽ አምሳላት ችግር የለም፣ ራሱ ነው ጥቀስ ያለኝ። አማራ ፋኖ እንዴት ና? ይሄ ልጅ ቀን አልታጠብም እንዲ ገብቶ ፈቶ መጣችሁ።
ሲፈንዬ እኔ መናገር የምፈልገው እኔ ውድ እህት ቀን ድረሽ ነበረ ስጽፍላት ምናምን ምንም አትመልስ። ሙሉውን ሁሉ ጻፍኩኝ አልመለሰችም። በቃ ጋዜጣ ራሱ ቢሆን ነበር የጻፍኩት። የእውነት ነው የምልሽ። አንድ መጽሐፍ ይታተማል። አስፈላጊ አሁን screenshot አድርጌ ያመጣዋለሁ። አትመልስም። ለምን ይዋሻሉ ሲፈንዬ? እኔ ውሸት አልፈልግም ታውቂያለሽ።
ይሄ ያ ሁሉ ማርቀን ያ ሁሉ አወርተን ሳታወራ ትቀራች።
በእውነት ነው የምልሽ ሲፈንዬ፣ አንድ መጽሐፍ ይሆናል። ውሎዬን ሁሉ ነው የጻፍኩት ነው የምልሽ። አትመልስም። እንደው የሰው ልጅ እኮ ሰላም ብሎ ይመለሳና አትመልስም።
ማን ነበረ ስሟ? ባለጌ ናት። እግዚአብሔርን ያ ሁሉ አስለፍልፈን ምርቃት ያ ሁሉ እንደዛ የማረኩ ሁለት ሆናችሁ ተኝታችሁ አራት ሆናችሁ ተነሱ ያልኩ ማርቄ የኔ ውድ አመሰግናለሁ። ይሄ ሁሉ ምርቃቴ ከንቱ ቀራ።